ዛሬ መጥተናል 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 ማለት ነው በአዲስ ቪዲዮ። እንግዲህ ዛሬ ስለ ኢተንቢ እንዲሁም ስለ ለምለም ዛሬ መናገር ያለብኝን ነገር እናገራለሁ። ብዙዎቻችሁ ብዙ አስተያየት ሰጥታችኋል። ትናንትና live ላይ ገብታ ነበር እና ብዙ ነገሮችን ትትል ነበር። እኔም አብሬ እየሰማሁ ነበር አለው ነበር ማለት ነው። እና ብዙዎቻችሁ ብዙ አስተያየት ሰጥታችኋል። እኔም ዛሬ እስቲ እኔም የተሰማኝን ያየሁትን ልናገር ብዬ መጥቻለሁ። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ሰላም ብያለሁ። ውድና የተከበራችሁ ውድ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ በጣም ሰላም ነኝ አልሐምዱሊላህ። ይህን ቪዲዮ like፣ share፣ subscribe ማድረጋችሁን እንዳትረሱ። ለቻናሉ አዲስ የሆናችሁ like፣ share፣ subscribe አድርጉ። እንዲሁም የምታበረታቱ ነባሮቹ አመሰግናለሁ። Like እያደረጋችሁ አስተያየታችሁን ስጡ እናንተ ማለት ነው። እና ኢተንቢ ትናንትና ስሩ፣ በራሳችሁ idea ስሩ እያለች ነበረ። አንደኛ ነገር። ሁለተኛ ነገር ደግሞ ሰርታችሁ ተለወጡ እያለች ነበረ። በነገራችን ላይ እኔ በጣም መወዳት በጣም ማደንቃት ናት። ግን አንዳንድ ነገሮችን ትትመለከቱ እንጃ ወዴት እየሄድን እንደሆነ ብቻ አላውቅም። እና ወይም በመሳደብ ነው፣ በመሳደብ የሚመጣው ነገር የለም። YouTuber የሆነ ሰው በቃ አንድ በመሳደብ ነው፣ አንድ በፖለቲካ ነው ከፍ የሚለው ማለት ነው። እና እሷም እንደዛ መሰለኝ አካሄዷ ማለት ነው። እና ደህና መጀመሪያ ላይ ስለ ስራ እየመከረ እየተናገረ ነበር ያለችው። እንደገና መጨረሻ ላይ ሰምታችኋል፣ ያልሰማችሁ የለም፣ እየተሳደበኝ ነበረ። የመዳም ሰራተኛ እንደውም ቤተክርስቲያንና መስጂድ እየመጣችሁ መዳም አሳበደችን እያላችሁ አትምሉ እያለች ትናገር ነበር ማለት ነው። ይሄ ነገር እህቶቻችን ወደው እንዲሁ ዝም ብለው መቼም ጠበል አይገቡም፣ ቁርአን ቤት አይሄዱም አይደል እንዴ? ሁላችንም የምናውቀው ነው። አንድ ነገር ታሆን ምን ብዬ ቁርአን ቤት እሄዳለሁ ለመስገድ ተጌታዬ ጋር ለመገናኘት ካልሆነ በስተቀር ሌላ ነገር ላረግ አልሄድም አይደል እንዴ? እና እነኛን ነገሮች በጣም ትትናገር ነበር ማለት ነው። እና አሳብዳን ነው መዳም እያላችሁ ትመጣላችሁ፣ ብራችሁን እያበላችሁ እያጠጣችሁ፣ እንደገና ደግሞ በራሳችሁ idea አትመጡ፣ በሰው idea የምትመጡት እያለ ነበረ። አንድ ነገር ልንገርሽ፣ እኔ ይሄን ቪዲዮ ተደረሳት share አድርጉላት። አንድ ነገር ልንገርሽ፣ አንቺ በብሬክስ ሀበሻዊ አይደል እንዴ? ብሬክስ ሀበሻዊ በነገራችን ላይ ማለት ነው ያልፈመሰበት YouTuber የለም ማለት ነው። በብሬክስ ሀበሻዊ ያልፈመሰ YouTuber የለም። ብሬክስ ሀበሻውን ትታነሽ ትትጥሊ፣ አንዴ ላሲዘው ነው፣ አንዴ እንደዚህ ላረገው ነው፣ አንዴ የፈመሽው አጠቃላይ ነገር በብሬክስ ሀበሻዊ ነው። አንቺ እናቅሻለን። እኔ ከመጀመሪያው ጀምሬ ነው በነገራችን ላይ የምከታተላት ማለት ነው። እና እኛ እናቅሻለን ማለት ነው። እኛ እናቅሻለን ሁላችንም። ያን የሚከታተሉሽ normal የአረብ ሀገር ሴቶች ናቸው አይደል እንዴ? ስለዚህ መሳደብ የለብሽም። ስራ ካለ፣ የምትናገሪው ነገር ካለሽ፣ የምመክሪው ካለሽ ያን ነገር ተናግረሽ መክረሽ መውጣት እንጂ እንደገና መሳደብን ምን አመጣው? እንደገና ደግሞ ጠበልም እንትን የሚሄዱት የምከዱት ብራችሁን ለወንድ አውልታችሁ ለሴት አውልታችሁ። አዎ ምክሩ ምካሪን፣ ግን እንደዚህ አይነት
የአረብ ሀገር ሴት መሳደብ በጣም ከባድ ነው። አረብ ሀገር አሳልፈሻል፣ ብዙ ነገሮችን አይተሻል አይደል እንዴ? አረብ ሀገር ትኖሪ መቼም ዝም ብለሽ አልጋ ባልጋ አልኖርሽም አይደል እንዴ? ስለዚህ ሁሉን ነገር ታውቂያለሽ። ማንኛውንም ነገር የሚፈጠረውን ነገር ታውቂያለሽ፣ አይተሸዋል ማለት ነው። እና ስለዚህ የአረብን ሀገር ሴት መሳደብ በጣም ከባድ ነው። ተቻልሽ ባለሽ አቅም በምትሰሪያቸው ስራ በምትሰሪያቸው ሙያዎች እነኛ ሰዎች አጋጣሚ እንኳ አገር ገብተው ለስራ ያልሆነ ነገር የሚሆኑ አሉ። በስራ አጥነት እንደገና ደግሞ ገንዘባቸውን ይዘው የሚሰሩት መላ የጠፋቸው አሉ። ያን ነገር ትኩረት አድርገሽ ያን ነገር እንዲሰሩ ማድረግ፣ ምን አይነት ስራ እንደሚያዋጣቸው፣ ምን አይነት ስራ እንደሚሰሩ ማድረግ እንጂ ሌላ ነገር መናገር በጣም ከባድ ነው፣ እውነት ለመናገር ማለት ነው። እና እንደዚህ አይነት ነገሮችን ባትናገሪ በጣም ደስ ይላል። የእህትነት ምክሬ ነው ይሄ ምክሬ ማለት ነው። እና ምክንያቱም በዚህ ምንም በስድብ እንደዚህ አረጋችሁ እንደዚህ ኮናችሁ በማለት ምንም የሚመጣ ነገር ስለሌለ እንደዚህ አይነት ነገሮችን ባትናገሪ፣ ያልሆኑ ቃላቶችን ባትናገሪ፣ ስለ አረብ ሀገር ሴት ጥሩ ነው ብዬ ነው የማስበው ማለት ነው። በራሴ የግል አስተያየቴ ነው የምሰጥሽ ማለት ነው። እና አንቺም ስንት አሳርሽን አይተሽ እንዳገኘሽ እናውቃለን። ሁላችንም እንከታተልሻለን፣ ከመጀመሪያው ጀምረን እንከታተልሻለን። ስለዚህ በምን ምክንያት ገንዘብን እንዳገኘሻት፣ በምን አይነት መንገድ እንደሄድሽ፣ በማን እንደፈመሽ፣ በምን እንዳገኘሽ እናውቃለን ማለት ነው፣ ሁላችንም ማለት ነው። እና ይሄ ምክሬ የእህትነት ምክሬ ነው ማለት ነው። እና ጥሩ አይደለም ማለት ነው። አንድ ሰው ላይ መፍረድ ማለት በጣም ከባድ ነው። እኔ ነገ እንደዚህ አልሆንም ብሎ ማሰብ ጥሩ አይደለም። እህቶቻችን ላይ የታመሙ ብዙ አይምሯቸው የተነካ ብዙ ነገር አሉ ማለት ነው። እንደዛ እየሆኑ የሚሄዱ አሉ። እና እነኛን ነው አሁን እየነካሽ ያለሽው አንደኛ ነገር ማለት ነው። ምክንያቱም ጌታቸው አላህ ቢያድነን እያሉ ነው ቤተ ክርስቲያንም የሚሄዱት፣ እንዲሁም መስጂድም የሚሄዱት፣ ቁርአን ቤት የሚሄዱት። ምክንያቱም በብዙ አይነት ጭንቅላታቸው በብዙ ነገር የአረቦች ጩኸት አለ፣ የቤተሰብ እዛ ያልሆነ ነገር አለ። ስለዚህ እነኛ ነገሮች ደባለቁ አይምሯቸው ትክክል ያለ ማሰብ ብዙ ነገሮች የሚደርስባቸው ልጆች አሉና ለዛ ነው መስጂድም ሄዱ ቤተክርስቲያን የሚሄዱት ለዛ ነው እንጂ ሌላ አይደለም አይደል እንዴ? ስለዚህ እነኝህን ነገሮች ባትናገሪ ሁለተኛ ጥሩ ነው ብዬ ነው የማስበው። የእህትነት ምክሬ ነው። ለማንኛውም ጥሩ ነገሮች እንወድልሻለን፣ መጥፎ ነገር ደግሞ ትሰሪ መጥፎ ነገር ሰርተሻል እንልሻለን ማለት ነው። አዎ ይሄ ልምዳችን ነው፣ የሁላችንም ልምድ ነው። እና ስለዚህ ጥሩ ነገሮችን በምትሰሪበት መልክ እንደገና መጥፎ ነገር ደግሞ ትናገሪ በጣም ይከብዳል ማለት ነው። እና እንደዚህ አይነት ነገሮች ባትናገሪ ለእኔ ጥሩ ነው ብዬ ነው የማስበው። ወዳችኋለሁ።